ኢትዮጵያ የባንክ ዘርፉን ለውጭ ኢንቨስትመንት ክፍት ማድረጓ ወሳኝ ምዕራፍ ነው ሲሉ ቢለኔ ስዩም ገለጹ። የውጭ ባንኮች ወደ ኢትዮጵያ እንዲገቡ የሚፈቅደው አዋጅ በሕዝብ ተወካዮች ምክር ቤት መጽደቁን ተከትሎ ዘርፉ ለውጭ ኢንቨስትመንት በይፋ ክፍት መደረጉን የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ገልጸዋል። ውሳኔው የኢትዮጵያን ኢኮኖሚ liberalize የማድረግ ጥረት አካል መሆኑን ገልጸው ለኢትዮጵያ ወሳኝ ምዕራፍ እንደሆነ ጠቁመዋል። ኢትዮጵያ የአፍሪካን የጋራ ድምፅ ለማሳደግ ቁርጠኛ መሆኗን አስታወቀች። ኢትዮጵያ የአፍሪካን የጋራ ድምፅ ለማሳደግና የአጀንዳ 2063 ግቦችን ለማሳካት ቁርጠኛ መሆኗን የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገልጸዋል። ሚኒስትሩ መቀመጫቸውን አዲስ አበባ ካደረጉ የአፍሪካ ሀገራት አምባሳደሮች ጋር ተወያይተዋል። የሰላም ሰልፎች እንዳይካሄዱ ለማሸበር የተደረገው ሙከራ አልተሳካም ሲሉ የአማራ ክልል ርዕሰ መስተዳድር ገለጹ። በክልሉ አንዳንድ አካባቢዎች ቦምቦችን በመጣል ሰልፉ እንዳይካሄድ ለማሸበር የሞከሩ አካላት እንደነበሩ ርዕሰ መስተዳድሩ አቶ አረጋ ከበደ ገልጸዋል። አክለውም ሕዝቡ የመንግስትን የሰላም ጥረት እንደሚደግፍ የገለጸበት ሰልፍ ነው ብለዋል። በሐረር፣ ጅግጅጋና ሌሎች የምስራቅ ኢትዮጵያ ከተሞች የኤሌክትሪክ ኃይል ተቋረጠ። የምስራቅ አንድ region የኃይል ማስተላለፊያ ጣቢያዎች መምሪያ አገልግሎቱን ዳግም ለማስቀጠል እንደሚሰራ ገልጿል።